ውድና የተከበራችሁ የቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን። አዲስ የሆናችሁ እስኪ subscribe በማድረግ አበረታቱን። ቻናሌም አዲስ ነው። ይሄ ቻናል የእናንተ ነው። ሐረግ ድራማ ምርጥና አስተማሪ ድራማ ነው። እፉዬ ደግሞ ዛሬ አዲስ ነገር ሰርታለች ማለት ነው። የሚያስደስት ነገር። እንኳን ደስ አላችሁ፣ እንኳን ደስ አላችሁ ማለት ነው። ትልቁ ቁልፉ ያለው እፉዬ ጋር ነበረ እና አሁንም ያ ነገር አድርጋለች። እንደምታውቁት ኤፍራታ ባለፈው በራሷ በራሷ አስራ የተቀመጠችበት ምክንያት ለዛ ነው። አላማ ነበራት ማለት ነው። ቀስ ብላ ናታንም ሳይጎዳ ሌላ ሰውም ሳይጎዳ እሱ ምን እንዳሰበ አላማውን ማን እንደሚጎዳ ምን እንደሚሰራ ሁሉንም ነገር ካጣራች በኋላ የአባቱን ገዳይም እሱ እንደሆነ ካገኘች በኋላ ሁሉም ነገር ካረገች በኋላ ምን አደረገች? መጨረሻ ላይ ናታን ለመግደል ነበረ ሀሳቡ ማለት ነው። ይፋት ያ ቀን ሌሊት አብረን ወጥተን እራት እንበላለን፣ ከናታን በላይ ፈታ አረግሻለሁ፣ አስናንሻለሁ እያላት እያሞኛት ነበረ። እንደገና ደግሞ ወደ ነበረችበት ቦታ ሊመልሳት ነበረ። እሱም ሴቶቹ እዛ እንደ ሴተኛ ዳሪ ማለት ነው እዛ ቦታ ሊመልሳት ነበረ እና ይሄ ሁሉ እሷ አሳሟታል እና እንደገና በናታን መጣባት እና ምን አደረገችው? እሱ ስልክ ሲያወራ በእንትን ወጋችሁ ማለት ነው። የኔ ጀግና በብረት ወቅታ እግሩን ስትወጋ እሱ ወደቀ። ሲወድቅ ምን አደረገችው? ጭንቅላቱ ላይ ደገመችለት ማለት ነው። ስትደግምለት እሱ ራሱን ይስታል። ያ ጊዜ ሮጣ ትወጣለች። ስትወጣ ማንን አገኘችው? ማንን ነው ያገኘችው? ጺ ነው ያገኘችው። ጺ ጋራ ተያይዞ ወደ ናታን እየሮጡ ሄዷል ማለት ነው። ምክንያቱም ናታን በጣም ችግር ውስጥ እንዳለ፣ መከራ ውስጥ እንዳለ፣ አደጋ ውስጥ እንዳለ ታውቃለች። ኤፍራታ ሁሉም ነገር ሰምታለች። ግን ደግሞ እኔ በጣም የፈራሁት ናታን ጋር ሳይደርሱ መንገድ ላይ እነኚህ ዘበኞች እንዳያስቆሙ ነው የፈራሁት። አዎ፣ አንዴማ የእነሱ እጅ ከወደቁ በቃ ይሄ ይፋት ይገላቸዋል። የምር አይምራቸውም። ምክንያቱም ጨካኝ ነው እና አላማውም ይሄ ቤተሰብ ለማጥፋት ነው በአንድ በአንድ። እና ለዛ ነው እኔ እስከ ዛሬ አሳብ የሆነብኝ ስለ ናታንና ስለ ኤፉና ስለ ጽዮን በእንትን በዘበኛ ከተያዙ ብዬ ነው ውዶቼ። እስኪ like እያረጋችሁ አበረታቱኝ። አመሰግናለሁ።